አንዳንዴ ምን ልስራ ምን ላርግ ምሳ ብላችሁ ለተጨነቃችሁ ይሄ ቪዲዮ ለእናንተ ነው። ቪዲዮን ሲጀምሩ like አርጉት። ቤተሰቦቼ እንኳን ደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም like፣ share እያደረጋችሁ ለብዙዎች እንዲደርስ አድርጉ ማለት ነው። እንግዲህ ይሄ የሰራሁት ፎሶሊያ በጣም በቀላልና በፈጣን መንገድ ቆንጆ አሰራር ነው። ቪዲዮን ትወዱታላችሁ። ቪዲዮን እስከ መጨረሻው ተከታተሉት። ሽንኩርት አለኝ፣ ቲማቲም አለ፣ ፎሶሊያ አለ። ይሄ ብቻ ነው የሚያስፈልገን፣ ሌላ ምንም የሚያስፈልገን ነገር የለም። ከዛ መጥበሻም ሆነ ድስታችንን ዘይት አርገን ትንሽ እስኪግል እንጠብቀዋለን። ዘይቱ ከጋለ በኋላ ሽንኩርታችንን እንጨምርና ሽንኩርታችንን ቆንጆ አርገን ጥብስ አርገን እናበስለዋለን ማለት ነው። እንግዲህ ፎሶሊያ ሲሰራ በብዙ አይነት መስራት እንችላለን። በድንች በካሮትም አድርገን እንግዲህ መስራት እንችላለን። በዚህ መንገድ ደግሞ በ5 ደቂቃ ውስጥ ምንም አይነት ጊዜ በማይፈጅ መልኩ ደግሞ በእንጀራም ሆነ በዳቦ እንደዚህ ሰርተን ደግሞ ብንመገበው በጣም ለጤናችንም ቆንጆ ነው። አንደኛ በዘይት ስላልጠበስነው እንደዚሁ እስከ መጨረሻው ቪዲዮን ካያችሁት ታዩታላችሁ እንዴት እንደምሰራው። ዘይት ስለማይጠበስ ለጤናም በጣም ቆንጆ ነው። በርበሬም የለውም። ልጆችም አዋቂም መመገብ ይችላሉ። በጣም በጣም ነው የምትወዱት። ከዛ እዚህ ጋር እንግዲህ ሽንኩርቱ ቆንጆ ሆኖ ከበሰለ በኋላ ቲማቲሜን አደርግና በቲማቲሙ ደግሞ በደንብ አድርጌ አንድ ላይ አበስለዋለሁ ማለት ነው። እንግዲህ እሳቱን እዚህ ጋር ትንሽዬ ቀነስ አድርጌው ያው እንዳያርብኝ ሁልጊዜም እንደምላችሁ ሳቁላላ እሳቱን ቀነስ አድርጌ ነው። ከዛ ግማሽ የሻይ ማንኪያ የሚሆን ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት ነው። ነጭ ሽንኩርት አድርጌበታለሁኝ። አንድ ላይ በደንብ አድርጌ ጥብስ አደርገዋለሁኝ ማለት ነው። እንግዲህ ለጾም ሰዓትም እንደዚህ ቆንጆ ከአይነት ጋር ከጎን ሽሮ ሰርተንም ሆነ ምስርም ብቻ ከአይነት ጋር በጣም ነው የሚጣፍጠው። እንግዲህ ቅመም ብዙ አላበዛበትም፣ ግን ትንሽዬ ከሞንና ጥቁር ቅመም ነው ያደረኩበት። ለጣዕሙ ደግሞ ጨው አድርጌ ያለውኝ። አትክልት ነገር ስሰራ ብዙም እኔ ብዙ ቅመም አልጠቀምም። የተፈጨ ሮዝመሪን መጨረሻ ላይ ከማውጣቴ በፊት አደርግበታለሁኝ። በጣም ደስ የሚል ቆንጆ ቃና ነው የሚሰጠው ማለት ነው። እና አትክልት ነገሮች ስሰራ በጣም ብዙም ቅመም አልጠቀምም፣ ስጋ ወይ ዶሮ እንደዚህ ካልሆነ ማለት ነው። ከዛ እዚህ ጋር እንግዲህ 2 ማንኪያ የሚሆን ቲማቲም ሳልሳ አድርጌበታለሁኝ። ከዛ በደንብ አድርጌ አንድ ላይ እንግዲህ እንዲዋሃድ አደርገዋለሁኝ። እንግዲህ ቆንጆ የሆነ color ይሰጠዋል። ጣዕሙም ቆንጆ ነው እንግዲህ የሚያደርግልኝ ማለት ነው። ከዛ አንድ ላይ በደንብ አርጌ ከሽንኩርቱ ጋር እንግዲህ እሳቱን ቀነስ አርጌ ዝም ብሎ ሳይበስል እንዳያር ከላይ ቆንጆ ሆኖ በደንብ እንዲበስል እሳቴን ቀነስ አርጌ ነው የማበስለው ማለት ነው። ቁሌቴን እንደዚህ እንግዲህ እንዳያር እየተመላለስኩኝ በደንብ አርጌ አበስለዋለሁኝ ማለት ነው። በጣም ቀላሉና ፈጣኑ ምሳ ነው ብየዋለሁኝ እኔ ማለት ነው። እንግዲህ በ5 ደቂቃ ቶሎ ነው የሚደርሰው። እዚህ ጋር ትንሽዬ ለብ ያለ ውሃ አድርጌበታለሁኝ በደንብ አድርጎ ያው ብስል እንዲልልኝ ስለፈለግኩኝ ማለት ነው። ከዛ ትንሽዬ ክድን አድርጌዋለሁኝ። ከዛ ከፍተዋለሁኝ። ይኸው እንደዚህ እንግዲህ እንደዚህ ቆንጆ ሆኖ እየበሰለ ነው። ቁሌቱም ቆንጆ ሆኖ እየተቁላላ ነው ማለት ነው። እየከደንኩኝ እየከፈትኩኝ በደንብ አርጌ አበስለዋለሁኝ ማለት ነው። ከዛ እንደዚህ ሆኖ ቆንጆ ሆኖ ከበሰለ በኋላ ፎሶሊያውን አድርጌበታለሁ። እንግዲህ ይሄ ፎሶሊያ በረዶ ቤት የነበረ ስለሆነ በረዶ ይዟል እና እንደዚህ እንግዲህ ትንሽ ትንሽ እያደረግኩኝ መጥበሻዋ ትንሽ አነስ ያለች ስለሆነ በኋላ ላይ ግን ያው በልኩ ይሆናል። ያው አሁን ስላልበሰለ ነው እንደዚህ ሆነው ማለት ነው። እና ፎሶሊያው በረዶ ቤት ስለነበረ አጥቤዋለሁኝ ከበረዶ ቤት አውጥቼ በረዶ በደንብ እንዲለቅ፣ ግን እንደዛም ቢሆን ውሃ ይይዛል ማለት ነው። እና ይኸው ውሃ እንደምታዩት እንደዚህ በራሱ ተፍቷል። ከዛ በራሱ ውሃው እንግዲህ እንደዚህ አበስለዋለሁኝ ማለት ነው። ፎሶሊያው ግን fresh ፎሶሊያ ከሆነ አይበስል እንደዚህ እንትን አይልም ማለት ነው። ውሃ አይተፋምና ትንሽዬ ውሃ እናደርግበታለን። ለምን በደንብ መብሰል ስላለበት ማለት ነው። ሳይበዛ ትንሽዬ።
ይኸው በዚህ መልኩ እንግዲህ ውሃውን በደንብ አድርጎ ከጨረሰ በኋላ ትንሽዬ እንግዲህ ከማውጣቴ በፊት የተፈጨ ሮዝመሪን አድርጌበታለሁኝ። በጣም ደስ የሚል ሽታና ቃና እንዲኖረው ያደርጋል ማለት ነው። ከዛ አንድ ላይ እንግዲህ እንደዚህ አድርጌ በደንብ አድርጌ አዋህደዋለሁኝ እና አቀላቅለዋለሁኝ። ሽታው ልነግራችሁ አልችልም። በጣም ነው የሚጣፍጠው። በጣም ጤናማ ነው። በዛ ላይ አሰራሩ እንዳያችሁት እንግዲህ በጣም በጣም ቀላል ነው ማለት ነው። እና እንግዲህ አንዳንድ ጊዜ ዊ ምሳ ዛሬ ምን ልስራ ምናምን ብላችሁ ካሰባችሁ ይሄ እንደ አንድ አማራጭ ይሆናችኋል ብዬ አስባለሁኝ። እኔ በጣም ስለወደድኩትኝ ለእናንተ ላጋራችሁ ብዬ ነው ቤተሰቦቼ። በዚህ መልኩ እንግዲህ ቆንጆ ሆኖ ከበሰለ በኋላ አወጣዋለሁኝ ማለት ነው። እና እንግዲህ ይሄው ቆንጆ ሆኖ ጥብስ ብሎ ውሃም የለውም፣ በደንብ ቆንጆ ሆኖ በስሏል። ጣባዬ ላይ አወጣዋለሁኝ አሁን ማለት ነው። ብትፈልጉ በዳቦ ብትፈልጉ በእንጀራ እናንተ ደስ ባላችሁ ነገር እንግዲህ መመገብ ትችላላችሁ። ልጆችን መብላት ይችላሉ። ቃሪያም ስለሌለው በርበሬም ስላላደረኩበት ማለት ነው። ከዛ በዚህ መልኩ እንግዲህ እንደዚህ አድርጌ ጣባዬ ላይ አውጥቼዋለሁኝ። እንግዲህ በጣም ቆንጆ ነበረ። እናንተም ቤተሰቦቼ እንደምትወዱት እንደወደዳችሁት ተስፋ አደርጋለሁ። በየቤታችሁ እንደዚህ ሰርታችሁ ሞክሩት። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በቀጣይ በአዲስና በቆንጆ ቪዲዮ እስከምንገናኝ እስከዚህ ሰዓት ስለተከታተላችሁኝ በጣም ነው የማመሰግነው። ነባር ቤተሰቦቼም ሁሌም ሀሳብ አስተያየት እየሰጣችሁ share፣ like እያደረጋችሁ ስለምትደግፉኝ በጣም ነው የማመሰግነው። Bye bye።